ወልጄ በ4 ወሬ ነበር የመጣሁት። 103 ኪሎ ነበርኩኝ።
ስንት ኪሎ ነበርሽ?
100።
እኔ እኮ አላምንሽ።
እውነት።
እንዴ ይሄ 100 ቀላል ነው እንዴ?
ስትሄጂበት።
ስንት ነበርሽ? ከስንት ወደ ስንት?
95.6 አካባቢ።
በ3 ወር ውስጥ almost 25 ኪሎ ቀንሻለሁ።
አሁን ብገምትሽ 45 ነው።
እድሜን አይደለም።
አይ አይዞሽ።
ከመኪና ውስጥ አልወርድም። ገበያ እንኳን ስገበይ የሆነ ሴቶች እንኳን ይተያዩብኝ ነበረ፣ አይደለም ወንድ ማለት ነው።
ታክሲ ውስጥም የተለያየ ቦታ ላይ እንደ እማማ ነገር ነው የምትባየው እና አዎ፣ አንቱ ተብዬ አውቃለሁ።
ተብለሽ ታውቂያለሽ?
አሁን ግን መኪና ራሱ በእግሬ ብሄድ ነው ደስ የሚለኝ። ብታይ እንድታይ እውነት እንድታይ በቃ እውነት በእግሬ መሄድ ነው የምፈልገው።
10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶለዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65 ሺህ ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እንደ ምርጫዎ ከስቱዲዮ እስከ ባለ አራት መኝታ እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ አያስቡ። ዘመናዊ mall standard ሱቆች ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት በ0937 00 0948 ይደውሉ። ጥራት መለያችን ነው።
እንተዋወቅ።
እሺ፣ እኔ ሰዓዳ መሀመድ እባላለሁ።
ሳዳ እንዴት ነሽ?
ደህና ነሽ?
አሁን ብገምትሽ 45 ነው።
እድሜን አይደለም።
አይ አይዞሽ፣ ስለ ክብደት ነው እያወራን ያለ ነው። ግን ስንት ነሽ?
አሁን 64።
ኧረ እባክሽ።
ያው muscle ም ስላለው toned አድርጎ ነው።
አዎ፣ አትመስይም። ስንት ነበርሽ? ከስንት ወደ ስንት?
95.6 አካባቢ።
በጣም ይገርማል።
እንደዚህ ያልኩ ነበር።
ክብደት ጫማ ሁሉ ይጠባል።
አዎ፣ ሁሉ
ሙሉ ነገር ነው።
ያው ሰውነታችን እግራችን ስለሚሸከም ታብጫለሽ ምናምን በጣም ብዙ ነገር ነው።
በፊት ስንት ነበርሽ? 95 የደረስሽው በምን ያህል ጊዜ ውስጥ ወይም ራስሽን ክብደትሽን ጨምረሽ ያየሽው በምን አጋጣሚ ነው?
Normally እኔ ከልጅነቴም ቀጭን አይደለሁም፣ ወፍራም አይደለሁም። ይሄ ከልጅነቴ መካከለኛ፣ ግን በዚህ 5 አመት ውስጥ ምናምን በጣም ወፍሬ ነበር። በቃ ምልሽ በጣም የሚባለው ውስጥ የገባሁት 5 አመት አካባቢ።
ወሊድ ነው? አመጋገብ ነው?
አመጋገብ፣ ጣፋጭ በላለሁ በጣም ሽሮ፣ በጣም ሽሮ ማቋረጥ አልችልም።
ሽሮ ያወፍራል።
ያው ማለት excess ነው አመት እና በጣም ጣፋጭ
ጣፋጭ ትበይ ነበረ።
ሁል ጊዜ።
እንተዋወቅ።
ስሜ ጉርሜሲቱ ጋሩማ ይባላል። ጉርሜሲቱ ጋሩማ።
ለየት ያለ ስም ነው አይደል? ትክክለኛ ስምሽ ነው? ምን ማለት ነው?
To unite, to organize ወይም coordinate ማድረግ መልካም ነገር ይሆናል ከጋሩማ ጋር።
በኦሮምኛ ነው። በጣም ይገርማል። እንደዚህ አይነት ስም አጋጥሞሽ ያውቃል?
አላጋጠመኝም።
ስለዚህ ብቸኛ ትምህርት ቤት፣ ኮሌጅ ምናምን በቀላሉ ትለያለሽ።
መጥራት ይከብዳቸዋል። ብዙ ጊዜ ያው ቅጽል ስም ነው የሚያወጡልኝ።
ምን ብለው ያወጡልሻል?
ጂጂ።
ቅጽል ስም?
ሁለቱም ጂ ጂ ስለሆነ።
ጂጂ ይሉሻል።
በፊት ወፍራም በነበርኩ ሰዓት ደግሞ ቢጊ።
ቢጊ ደስ ይላል።
እንደዛ ነበር።
ስንት ኪሎ ነበርሽ?
100።
እኔ እኮ አላምንሽ።
እውነት።
እንዴ ይሄ 100 ቀላል ነው እንዴ?
ስትሄጂበት።
በምን ያህል ጊዜ ነው? በፊት ስንት ነበርሽ?
አይ ከሆነ ጊዜ በኋላ በቃ almost 100 ቤት 100 ነው ያለሁት።
ከወሊድ ጋር ተያይዞ ነው ወይስ?
አልወለድኩም፣ አላገባሁም። በቃ ዝም ብሎ
100 ቀላል ነው? ሳትታረሺ ምንድን ነው ምግብሽ?
አዎ፣ የተከለከሉ ምግቦች በጣም እመገብ ነበረ። ዳቦ።
የተከለከለ የሚለው ላይ ታዘወትሪያለሽ።
አዎ።
አሁን ስንት ሆንሽ?
አሁን 67፣ 33።
33ቱን ሸኝተሻል።
አዎ።
ማን ልበል?
ህይወት እባላለሁ። ህይወት ምንዴ ይባላለሁ።
ክብደቷ ከፍ ያለ ነበር፣ በጥረቷ ሸንቀጥ ብላለች አለኝ ማስተር ሄኖክ። እውነት ነው?
እውነት ነው።
ስንት ነበርሽ?
እሱ ጋር ስመጣ ወልጄ በ4 ወሬ ነበር የመጣሁት። 103 ኪሎ ነበርኩ።
እኔ እኮ አላምንሽም። መቶ ሶስት ከእርግዝና በፊት ስንት ኪሎ ነበርሽ?
እውነት? 103። ከእርግዝና 90 ምናምን፣ ከዛ ልክ ስወልድ 98 ምናምን ገብቼ ነበር ለወልድ አካባቢ ማለት ነው። ልክ ከወለድኩ በኋላ ግን 103 ኪሎ ሆንኩኝ። በወለድኩኝ በ4 ወሬ ነው እሱ ጋር የመጣሁት።
እና እሱ ጋር ስመጣ 103 ኪሎ ነበርኩ።
እንዴት ነበር እንቅስቃሴ፣ አካላዊ የሰውነት ለውጥሽ? ምክንያቱም ያው ስንወፍር ፊታችንም ትከሻችንም ምንም
እሱን ታይዋለሽ። አንገቴ፣ ጡቴ እንደዚህ ነበር። ቦርጬ መሄድ አልችልም። እግሬን ሁሉ ክብደቴ ያመኝ ነበረ እና በጣም ከባድ ነበር ያ ጊዜ ለኔ። እንደዚህ የምለወጣለሁ ብዬ አስቤም በህይወቴም አስቤም አላቅም ነበረ።
መጀመሪያም ግን 90 ኪሎ ብዙ ነው አደለ? ከቁመትሽ?
አዎ፣ ሜትር ከ65 ነኝ። በጣም በቃ ከብዶኝ ነበር። እንደዚህ አድርጎኝ ነበር ራሱ ውፍረቱ እንደዚህ፣ ጡቴ እንደዚህ፣ በቃ በጣም ነበር እንትን የሚለው።
አሁን ስንት ሆንሽ?
አሁን 62።
እኔ እኮ አላምንሽም።
እውነት?
51 ኪሎ ቀንሰሻል።
አዎ፣ 40 ኪሎ ነው የቀነስኩት።
40 ኪሎ፣ almost 41 ኪሎ። በምን ወስነሽ ሰውነቴ መቀነስ አለብኝ ብለሽ ልትወስኝ የቻልሽ?
Normally በቃ ወገቤን ያመኛል፣ ጉልበቴን ያመኛል፣ ደረጃ አልወጣም። አሁን ተቀምጬ አንሱኝ፣ የኛ መጅሊስ ላይ ቁጭ ብዬ አንሱኝ ምናምን ማለት በቃ በጣም ራሴ እየተቸገርኩ መጣሁኝ። አጋጣሚ መጣው ወሰንኩኝ።
ከዛ ማስተር ሄኖክ ጋር ነው የሄድሽው?
ማስተር ሄኖክ ጋር መጥቼ ያው የመጣሁት ራሱ እንደ ቀልድ ነው፣ እስቲ ሊያውና ካልሆነ እተወዋለሁ የሚል ነገር። ከዛ ግን ስገባ ያው ሁሉም ሰው ወፍራም ናቸው፣ እናቶች ናቸው፣ ሁሉም የተቸገረ ሰው ነውና አንድ አይነት ነሽ። ከአዲስ ለመጀመር አትቸገሪም። በቃ ሁሉም አንድ አይነት ስለሆነ ከዜሮ መጀመር ምንም እንደ ሌላው ቦታ shame ምናምን አይዝሽም። ከዛ በቃ አስወደደኝ።
ስለዚህ ከዜሮ ለመጀመር አልከበደሽም?
ከዜሮ ለመጀመር
እግር ማንሳት ቢከብድ እንኳን?
ይከብዳል። እግር ማንሳት ይከብዳል። እንደነገርኩሽ ጉልበቴን arthritis ስላለኝ በጣም ስቀመጥ ስነሳ squat ምናምን ያመኝ ነበረ። አስም ነበረኝ። አዳራሽ ስንሰራ ውጭ ነው የምሰራው ለብቻዬ። በደንብ follow up ያደርጉኝ ነበር ለብቻዬ ስለሆነ ያፍነኛል ነገር። አሁን ግን ያው ከፊት ለመሆን ከፊት ሆኜ ያው አዳራሽ ውስጥ በጣም ለውጥ አለው።
ምን ያህል ናቸው አዳራሽ ውስጥ ስትሰሩ?
30 ምናምን እንሆናለን መሰለኝ። ያው እንደየእንትኑ ይለያያል።
ወፍራሞች እርስ በርስ ጎን ለጎን እየተገፋፋችሁ?
አዎ፣ እየተገፋፋን አይዞሽ እየተደጋገፍን።
አዎ፣ ይሄ ደግሞ ክብደት ለመቀነስ ያለው አይዞሽ እኮ ህብረቱ በጣም የሚገርም ነው።
እውነት ነው፣ በጣም እውነት ነው። መታጠቢያ ቤት ስንገናኝ፣ ሁሉም ቦታ ስንገናኝ ስንት ቀነሽ፣ አይዞሽ፣ በቃ ይሄ ነው ወሬያችን።
ምን በላሽ፣ እንዴት አረግሽ?
ምን በላሽ? አዎ። እና ያህ ነገር ምን ያደርግሻል? ቆራጥ ያደርግሻል። በዛ ላይ የሆነ መተባበሩም አለ። ከዛ ፉክክሩም ውስጥ ትገቢያለሽ። የሆነ ሰው 10 ሲደርስ 20 ሲደርስ late የሆንሽ ይመስልሻል።
እኔ እስቲ ያለሽ ስለዚህ አንቺ ስንት ቀነስሽ ማለት ነው?
እኔ እስቲ ያለሽ አሪፍ። 31 ነጥብ ምናምን።
ነጥቧም እኮ ዋጋ አላት አይደል?
አላት እንዴ! ለመቀነስ የምትጥሪው ጊዜ በጣም ዋጋ አላት እንጂ።
እንዴት በምን ያህል ጊዜ ተሸኘ?
በ3 ወር ውስጥ almost 25 ኪሎ ቀንሻለሁ። ከዛ በኋላ ግን ያው ቀስ በቀስ እያለ አሁን 30 almost አሁን አንድ አመት ሞልቶኛል።
እንዴት ነው አሁን ከአንድ አመት በፊት የነበረሽ ቁመና፣ life style፣ አለባበስ?
Completely ነው የተቀየረው። ከአንድ አመት በፊት ያለው ያው ሁሉም ሰው እንደሚለው ልብስ ችግር ነው። ግን እኔ ያው የራሴን comfort zone ላይ tight ወይ የሚመችሽን የምፈልገውን ሳይሆን የሚመቸኝን ብቻ ነበር የምለብሰው። አላገኝም ነበር።
የሚሆንሽን ነው አንቺ የምትፈልጊው ሳይሆን የሚሆንሽን ነው።
አላገኝም። ፕሮግራምም ሲኖር ደግሞ download አድርጌ አሰፍቼ ወይ ምናምን ነው። ሰፋፊ ነው በጣም extra ጨርቅ ነው የሚሆን የነበረው።
ሙሉ ልብስ ለማሰፋት ስንት ሜትር ይበቃሻል?
አይ ብዙ ነው አሁን ብቻ ከሌላው ሰው ግን በጣም ይጨምራል።
100 ኪሎ ሲባል
መሸብሸብ ስለነበረበት የግድ እንትን ያደርጋል።
እውነት ነው። በዚህ በአንድ አመት ጊዜ ውስጥ ነው በ3 ወር ውስጥ 25 ኪሎውን ቀነሽ።
25 ኪሎ፣
ከዛ በኋላ ግን 3 ኪሎ ብቻ በ9 ወር ውስጥ እንዴት ነው?
3 ኪሎ ሳይሆን 8 ኪሎ።
8 ኪሎ።
ከዛ በኋላ muscle ወደ muscle build እየተደረገ repair ማድረግ ነው የሆነው። BMI ላይም ስለደረስኩኝ ከዛ በኋላ ያለውን ጥንካሬና toned አድርጎ የመቀጠል እንትን ነው።
አሁን ቀጥለሻል?
አዎ፣ አሁን still እየሰራሁ ነው።
አሁን ላለፉት አንድ ወር ምንም አልጨመርሽም አልቀነስሽም?
Almost እንደዚህ እንደዚህ ነው እንጂ ብዙም እንትን አያደርግም። ያው ታስተካክይዋለሽ፣ አመጋገብሽን ትሰሪያለሽ። System ኡን ነው completely ያኛው system ይቀየርና የኛው አዲስ ሰው ሆነሽ ነው የምትቀጥይውና።
ምን አሉ ቤተሰብ? ይሄን ያህል ለውጥሽ ቆይቶ ያየሽ ሰው በቀላሉ ለየሽ?
ኧረ በመጀመሪያ በጣም ሰው እየደነገጠ ነበረ እና በቃ እንደዚህ እየቀነስኩ ነው ያመመኝ መሰላቸው እና እናቴ ሁሉ ኧረ በቃሽ አመማት እንዴ እያሉ ነው እሺ እያሉ ነው እና በቃ አለችኝ። እኔ ግን በቃ በኋላ ላይ ደግሞ ስፖርቱ ወደ ሱስነት በቃ እንትን አለ።
ወደድሽው?
ወደድኩት። በቃ የቀነስኩት በ3 ወር እሱ ጋር መጥቼ 36 ኪሎ ነው የቀነስኩት በ3 ወር ማለት ነው። ግን ከዛም በኋላ ነው እየቀጠለ ስላላቆምኩኝ እየቀጠልኩ እየቀነስኩ የሄድኩት እንጂ በ3 ወር 36 ኪሎ ቀነስኩ።
በደንብ አቃጥለሸዋል።
በስመ አብ።
በ3 ወር ማለት ከባድ ነው።
ማስተር ጋር 90 ቀናት ነው። በ90 ቀናቱ 36 ኪሎ ቀንሻለሁ። ከዛን ማቆም አልቻልኩም። በቃ አሁን ሱስ ይዞኝ የስፖርቱ ራሱ እየሰራው ነው። ከዛን እያለ ነው ወደ 40 የተጠጋሁት።
ልጆችሽ፣ ባለቤትሽ?
ልጆቼ በጣም ደስተኛ ናቸው። እውነት ትምህርት ቤት እንኳን ማሚዬ እንድትመጪ እናታችሁ ናችሁ እናታችሁ ናት ብለው ብታይ ስታምር ብለዋል እንድትመጪ ይላሉ።
ደስ አላቸው።
ግን ደስ አላቸው።
በፊት በውፍረትሽ ይጨነቁ ነበር?
በፊት ግን አንቺ እንዳትመጪ እሱ ይምጣ ነበር የሚሉት። እውነት አንቺ እንዳትመጪ ማሚዬ daddy ይምጣ እሺ። ለምን በእኔ የሚሆን ልብስ የለም ምንም በቃ በእውነት ነው የምልሽ ጡት ማስያዣ ራሱ በመከራ ነው በቃ ተዞሮ ተዞሮ ጭንቅ እስከሚለን ከባለቤቴ ጋር ምናምን ዞረን ነው የምንገዛው የሚሆነኝ ጠፍቶ ማለት ነው።
ትቸገሪ ነበር።
እና አሁንና ያኔ በጣም ብዙ ለውጥ አለው።
አሁን ምን ያህል ጊዜ ሆነሽ?
አሁን አመት ምናምን ሆኖኛል።
በደንብ ሰውነትሽ አሁን stable ሆኗል?
አዎ በደንብ በቃ።
አልተውሽውም ይሄን ያህል ጊዜ?
አልተውኩትም፣ እየሰራው ነው። በቃ እንትን አለኝ በስፖርቱ አሁን ቀኔ ደስ አይለኝም ሳልሰራ ስቀር። ስፖርቱ እንትን ሱስ ሆነብኝ።
ግን በምን አርሰውሽ ነው ይሄን ያህል የጨመርሽው?
እ?
በምን አርሰውሽ ነው? ማን ነበር ያረሰሽ? ወልደሽ መመስገን አለባቸው።
እናቴ፣ ባለቤቴ ሁሉም ተረባርበው አርሰውኝ በቃ ምን አክይብ እንደመጣሁኝ እሱ ጋር እውነት።
ወዳጆችሽ፣ ጓደኞችሽ፣ ቤተሰቦችሽ በሰውነት ለውጥሽ ባሳየሽው ጥረትና ለውጥ ምን አሉ?
ኧረ በጣም ነው የሚደነቁት። ብዙዎቹም እየመጡ ነው ወደኛ። አንዳንዶቹ ግን አሁን ለምሳሌ ደንበኞች ምናምን ሲመጡ አንቺን የምትመስል እህት ነበረች ወፍራም ምናምን።
ምንድን ነበር ብትሰሪው?
እኔ የግል ስራ ነው የምሰራው።
ስለዚህ ደንበኞች አሉ ስራሽ ላይ?
ደንበኞቼ አዎ ቆይተው ሲያዩኝ ማለት እንትናችን ለምሳሌ በ4 ወር 26 ኪሎ ነበር የቀነስኩት እኔ። ከዛ አሁን ነው 26 ነበርኩ። አሁን ዝም ብሎ እየቀነሰ እየቀነሰ ቀስ እያለ 31 ሆኗል። እና የመጀመሪያው አስደንጋጭ ነው።
የመጀመሪያው አስደንጋጭ ነው።
ምክንያቱም በ4 ወር ውስጥ ሲመጡ ሌላ እህት ነበረች ብዙም አያውቁኝ ማለት ነው። እና አንዳንዶቹ እንደውም ደንግጠው ሰላም ሊሉኝም የሆነ ታምሜ ይመስላቸዋል።
የት ነው ማውቃት ሁሉ።
አዎ ውይ በጣም።
ብዙ ጊዜ የተሳሳተ አረዳድ ያለ ይመስለኛል። በሰውነት እንቅስቃሴ ለውጥ ሲመጣ በማህበረሰብ ውስጥ ታማ ነው፣ ታሞ ነው የማለት ነገር አለ። ምክንያቱም ይሄን ያህል የሰውነት መቀነስ የሚመጣው ከበሽታ ጋር ተያይዞ ነው ብለው የሚያስቡ ሰዎች አሉ። እና አንዳንዴ እንዳናሳቅቅ ብለው የሚያስባሉ። አንዳንዶች ደግሞ ምን ነው በደህና ብለው ፍርጥ ያደርጉታል።
እውነት ነው። የሚመስለው እኛ ሀገር ውፍረት የምቾት የመገለጫ ነው የሚመስለው ወይ የሀብት ምናምን ይሉኛል። አሁን አንዳንድ ሰዎችም እኮ አለ ግሬስሽ ጠፋ ምናምን ይላሉ። ማለት ያው እንደ boss ምናምን የምትመስዪው እንደዚህ ስላልሽ እና አመለካከቱ አለ እኮ የሚያሳቅቅሽም ሰው አለ በዚህ ልክ። ግን እኔ ካገኘሁት ጥቅም አንጻር አሁንም ለሁለት እንዲህ ብከፈል ደስ ነው የሚለኝ።
እሱማ አንደር ትሆኛለሽ ተይ።
ማለት ከጉጉቴ አንጻር ነው ካገኘሁት ጥቅም አንጻር ነው።
ከጉጉትሽ፣
እና
አሁን በደንብ ቅልጥፍ ብለሻል።
አንዴ በጣም።
አሁን ራሱ እኮ ስፖርት ለመስራት እየዳዳሽ ነው እያወራን።
አታይም ተጠጊ ስትይኝ አንድ እርምጃ ነው የሚሄደው።
ይሄ እጅግ በጣም ደስ የሚል ለውጥ።
አዎ በጣም ትለወጫለሽ። እኔ ድሮ ተነሺ ተብዬ የሆነ ቦታ ለመሄድ እንደ ከመሬት ከተቀመጥኩበት ለመነሳት የምለመነውን ያክል አሁን ቁጭ በይ ተለምኜ ነው።
መነሳቱም ስለሚከብድሽ አንዴ ከተቀመጥሽ አትነሽም።
አልነሳም። በቃ በሬ ላይ ቢያወርዱኝ ደስ ይለኛል። እግር መንገድ ባልሄድ። አረ ውፍረት እኔ ለማንም አልመኝም። ያው ወፍሮ ያወቀው ሰው ነው እንትኑን የሚረዳው። ያው ያልተሸከመው ሰው አያውቀውም።
የተከለከለ ነገርን አዘወትር ነበር ብለሻል እና አሁንስ በዚህ አንድ አመት ውስጥ የተከለከለው ነገር እንደተከለከለ ነው?
ዋጋ ስለሚያስከፍል ተመልሶ ወደዛኛው መሄድ ማለት ከባድ ነው። ግን
ስትጀምሪ የነበረሽ ሞራል፣ ጥረት በውጤት ሲታከል ደግሞ የተሰማሽ እርካታና ደስታ እንዴት ነው?
ስጀምር ጉልበቴን ያመኝ ነበር። Cartilage ሳስቷል ተብሎና even ቆሜ አልሰራም፣ ቁጭ ብዬ ነበረ ምሰራ የነበረው። ስፖርቱን የምሰራው ቁጭ ብዬ ነበር፣ ቆሜ መስራት ስለማልችል። ከዛ ያው በምግብም ብቻ ዋጋ ያስከፍላል፣ challenge አለው በጣም፣ እያማረሽ መተው፣ መራብ አለው።
እንዲህ ማለት በቀላሉ የሚመጣ ነገር አይደለም። ያንን ሆኖ ግን ከዛ በኋላ ባለው ቆሜ መስራት እችላለሁ። ቃል የለኝም። በጣም።
በጣም ነው የሚገርመው። 100 ብለሽ ስትይ ምን አይነት የሰውነት አቋም ክብደት እንደነበረሽ መገመት ይቻላል። ፎቶዎችሽንም ማየት ይቻላል። አሁን ደግሞ በእንደዚህ ሸንቀጥ ብለሽ ስትታይ ምን ያህል ላብ እንደፈሰሰ፣ ምን ያህል ጥረት አንጀትሽን አስረሽ እንዴት እንደሰራሽ። ስንት ላይ መሆን ነው የምትፈልጊው አሁን ወይስ አሁን ያለሽበት በቂ ነው?
65፣ 67።
በቂ ነው።
ወደዛ።
አሁን ስንት ነሽ?
አሁን 67 ግን እሱም safe ነው።
ስለዚህ Safe zone ላይ ነሽ ያለሽው።
አዎ።
በቀን ምን ያህል ጊዜ መስታወት ፊት ትቆሚያለሽ?
ኧረ በስመ አብ፣ እውነት በፊት ማለት ነው confidence ራሱ የለኝም። ሲሄድ ምናምን ከመኪና ውስጥ አልወርድም። ገበያ እንኳን ስገበይ እውነት ሴቶች እንኳን ይተያዩብኝ ነበረ፣ አይደለም ወንድ ማለት ነው። እና ከመኪና መውረድ፣ አሁን ግን መኪና ራሱ በእግሬ ብሄድ ነው ደስ የሚለኝ፣ ብታይ እንድታይ፣ እውነት እንድታይ በቃ እውነት በእግሬ መሄድ ነው የምፈልገው። ለራሴ ይገርመኛል። እንደዚህ አይነት ቦታ ሊመለሳለሁ ብዬ አላሰብኩም ነበር።
በጣም ደስ ይላል። በእርግጠኝነት አሁን አንቺን ያዩ ከአለመጠን ውፍረት ያላቸው ሰዎች ባንቺ ብርታት ያገኛሉ ብዬ አስባለሁኝ። ምን ትያቸዋለሽ ለነሱ?
በመጀመሪያ ማስተር ይሄንን advert ሲያደርግ እውነት የማይመስላቸው ሰዎች አሉ። የሚያውቁኝ ሰዎች ግን ለካ እውነት ነው እንዴ? ለምን ስለሚያውቁኝ፣ በፊት ስለሚያውቁኝ ስለነበረ እና ብዙ ሰው የእሱን ሲያይ እውነት አይመስለውም መተሽ ካላየሽ በስተቀር ማለት ነው። እና ለካ እውነት ነው፣ በጣም ነው የሚገረሙት። እና ከማንም ቁርጠኝነት ካለው እንደሚለወጥ እንደሚችል እውነት ማንም ከዚህ እስራት በይው ማንም ከዚህ መጥቶ ማስተር ጋር ይፈታ ነው ብለው እንደኔ እውነት።
እስራት ውስጥ ነበር።
አዎ፣ እስራት ውስጥ ነበርኩ። Confidence የለኝ፣ ምን የለኝ፣ በልኬ ልብስ አይገን ሰው ሲጠራኝ ራሱ ሀሳብ ምን ለብሼ ነው የምሄደው ያሳስባል። ሰው ፊት እንዴት ነው የምትቀርቢው? እና ከባድ ነበር ያሳለፍኩት ጊዜ፣ በጣም ከባድ ነው።
አሁን የበፊት ልብሶችሽ አሉ?
ውይ አይሆኑኝም፣ እንዳለ ነው በቃ የተጣለ፣ እውነት እንዳለ ቀሚስ ቀሚስ ነው የሆነው። በዚህ ሙሉ ነበርኩ እያልኩ እውነት በጣም በቃ እንደ አዲስ ነው እየወጡ እየለካኋቸው የተገረምኩት። እውነት ስፋቱን እያየው ማለት ነው።
እንደዚህ ስፋቱን እያየ ልብስ ለመግዛት shopping ስትወጪ እንዴት ነው ስሜቱ?
ውይ፣ ከቀነስኩ በኋላ ኧረ በቃ ላለካው ሁላ እችላለሁ።
ከቀነሽ በኋላ?
ያው fit እንደሚያደርግሽ ታስቢያለሽ።
እንዲቻ አይተሽ
ያምራል ብቻ ነው። ምክንያቱም አሁን ከላይ extra small አደርጋለሁ even ማለት ከላይ አለ እና አትቸገርም። ማስጠበብ ነው ምናልባት የሚኖርብኝ።
አይደለ? ሰፍቶሽ እንኳን ከሆነ።
አሁን የለም። አዎ።
በእኛ ሀገር በአብዛኛው ሴቶች ነን ሰውነታችንን ለመቀነስ ቁመናችንን ለማስተካከል የምንጥረውና አንዳንዴ diet እየተባለ አለመብላት፣ የአንድ ሳምንት challenge መጀመር፣ ከዛ እሱ ሲተው ተመልሶ ቦታው ላይ መምጣት፣ ሄድ መለስ ብዙ አለ። ከወሊድ ጋር ደግሞ ተያይዞ ብዙዎች ለሰውነት ክብደት መጨመር አንዱ ምክንያት የሚባለውም ከሆርሞን ለውጥ ጋርም ተያይዞ ይህም እንደሆነ ይነገራልና በተለያየ ምክንያት ክብደታቸውን መቀነስ የሚፈልጉ፣ የተስተካከለ አቋም እንዲኖራቸው ለሚሹ ምን ታያቸዋለሽ?
አንደኛ የምለው commitment ይፈልጋል። ማለት የምንፈልገው ደረጃ ላይ ለመድረስ ከኛ የሚጠበቅ ነገር አለ። በጣም challenge ኡን ማሸነፍ እችላለሁ ብሎ ማመንም፣ ከዛ ደግሞ መስራት አለ። ብዙዎቻችን ምን እኔ ድሮ የማስበው በአጭር ጊዜ በቃ እንደዚህ ተነስቶ የሚቀመጥ ነው የሚመስለኝ። Overnight ነው የምንፈልገው፣ ከኔም ነው የምልሽ። ግን በ overnight የሚመጣ ነገር የለም። ለምን ስፖርት እንትን ውፍረታችንን የሚያመጣ ነው overnight አይደለም። ስለዚህ ስናስወጣውም overnight አይሆንም። ከዛ ደግሞ lifestyle ኣችን ካልሆነ የሆነ ሰዓት ቀንሰን ለሆነ purpose ከዛ በኋላ መመለስ ሳይሆን lifestyle ኣችን የአመጋገባችን ጤነኛ አድርገን ስፖርትም እንቅስቃሴውን አድርገን መሆን። ከዛ ደግሞ ውፍረት እውነት አይጠቅምም። በቃ በምንም በሳይኮሎጂም በብዙ ነገር ከእድሜ በላይ ነው የምትገመችው። ማለት እድሜ መናገር ይከብዳል። ለምን የወለዱት ምክንያት አላቸው።
ወፍረሽ ማለት ነው።
እኛ ግን ታክሲ ውስጥም የተለያየ ቦታ ላይ እንደ እማማ ነገር ነው የምትባየው እና አዎ፣ አንቱ ተብዬ አውቃለሁ።
ተብለሽ ታውቂያለሽ?
አዎ፣ ከባድ ነው። በጣም ማለት over ነው። ሰው ፊትሽ የልጅ ይመስላል ግን ብሎም still የሚገመተው ግምት አይገናኝም ከቁጥሩና ከጤናም አንጻር ብዙ አሁን ሰው አሁን ላይ ምንም አልሆንኩም ብሎ ነው የሚያስበው እንጂ ቀስ በቀስ የሚመጡ በሽታዎች ከውፍረት ጋር የተያያዙ ብዙ ናቸውና መወሰን ከሆነ ዛሬ ነው፣ ነገ ብሎ ቀጠሮ አያስፈልግም። ዛሬ መወሰን ከዛ committed መሆን፣ አንድ ሁለት እየቀነሽ ስትመጪ ከዛ በኋላ ያለው ሞራል ራሱ በጣም ደስ ይላል። በምን በልብስሽ ታይዋለሽ፣ በራስሽ ታይዋለሽ፣ ትንፋሽሽ፣ በሁሉ ነገር ነው ለውጡ የሚታየውና ከዛ በኋላ ወደ ኋላ መመለስ በጣም ከባድ ነው የሚሆነው። More እየተደሰትሽ ነው። አሁን any ልብስ ይሰፋሻል ስባል ደስ ይለኛል። የሆነ ቦታ ይሄ ሰፊ ነው ስባል እውነት የሚሰማው ለካ በጣም
ልብስ ልትገዢ ሄደሽ ማለት ነው ስትል
ይሄ ይሰፋሻል ምናምን ይሉሻል እና እሱ ላይ መድረስ ምን የመሰለ ነገር ምንም የለም።
ስለዚህ በርቱ ነው።
በርቱ፣ ጠንክሩ።
ምን ትመክሪያለሽ ይህንን ለሚሰሙ ለሚከታተሉ?
ተስፋ እንዳይቆርጡ። ያው ትዕግስት ይፈልጋል። ይሄ የአንድ ቀን የሁለት ቀን ምናምን አይደለም። ያው እንደው 21 ቀን ተከታታይ የሆነ ነገር አርግሽ ነው ለውጡን የምታዩት፣ በትንሹ ነው የምልሽ። እና ትዕግስት ይፈልጋል። ይሄ በአንድ ሳምንት እኔ መርዝ መጠጣት ነው የቀረኝ፣ ማለት መጣው ማልጠጣው ጉድ አልነበረም። እና
ለመቀነስ ከዛ በፊት
ያህን ሳይሆን በቃ committed ሆኖ አንድ ነገር ወስኖ ይሄ አለመብላት መራብ ምናምን ሳይሆን የተመጣጠነ ምግቦችን በቃ ይሄ planned የሆነ የተሰራ እውነትም በ nutrition የተሰሩ እንትኖችን planned የሆነ ምግብ መመገብ፣ ሁሉንም ነገር ሁሉንም nutrient ማግኘት ስላለብን ማለት ነው። Egg diet ቲና አሁን ሳምንቱ ሙሉ egg diet ምናምን እኔ እንጃ ብዙም
መልሰው ሲጨምሩ ያስተዋልኳቸው
ታደርጊያለሽ ወዲያው። ስለዚህ የተመጣጠነ ምግብ በቃ እንትኑ የተስተካከለ ሁሉንም nutrient የምታገኝበት ምግብ መመገብ፣ ከዛ portion ኑ አለው ብቻ ያው እኛ እንኳን በሱ guide እየተደረግን ስለነበረ እንትን የምለው እንደዛ ነው። Lifestyle ሽ ማድረግ ነው እንጂ ይሄ በ3 ቀን በ4 ቀን እንትን ሳይሉ ታግሰው ማስወገድ በጣም ቀላል ነገር ላይሆን ይችላል። ትዕግስት ይፈልጋል፣ ይርባል፣ ይሰለቻል፣ ምግብ ያምራል፣ በቃ በጣም ብዙ ነገር ግን ትንሽ ጊዜ ነው። 3 ወር አሁን ነገር 4 ወራት ከዛ በኋላ አሁን እንደፈለግኩ እበላለሁ የፈለግኩትን ነገር በቃ ኧረ በቃሽ እስክባል እና ትንሽ ጊዜ መስዋዕትነት ከፍለሽ ከዛ በኋላ normal life ሽን መኖር።
ላቋርጥ ብለሽ ግን የነበርሽበት ጊዜ አልነበረም?
ይኖራል፣ ይሰለቻል፣ ይደክማል። ግን ያው መስታወት ላይ ቆምና እንደዚህ ከሆነሻል ትንሽ ሰአዲ ትንሽ እላለሁ።
በርቺ ብለሽ ራስሽን ታበረቻታለሽ።
እንጂ ያው journey ው ይከብዳል ማለት ጉዞ ከማህበረሰቡም ጋር ነው። እኔ ለምሳሌ አሁን ከጓደኞቼ ጋር ተቆራርጠሽ ማለት ይህን ያስበሉሻል ወይ የሆነ ነገር ከፕላንሽ ውጭ ልትሆኚ ትችያለሽ። ሁሌ በምታገኛቸው ዙሪያሽ ባሉት ሰው ቤተሰብ ብይ ተጎዳሽ ምናምን ሊሉሽ ይችላሉ። እና እንትኔን ታቋርጫለሽ። በእኔ ነው የምልሽ ያለሽን ማህበረሰቡ ጋር ያለሽን ነገር ትንሽ ጊዜ ነው በቃ 4 ወር 5 ወር በጣም ቀላል ነው። ከዛ በኋላ ወደ normal እንትንሽ ስለምትመለሽ ይሄ በህይወትሽ ዘመንሽ ሁሉ እንደ መድኃኒት እንደሆነ በሽታ የምትወስጂው ነገር አይደለም። ትንሽ ጊዜ ቆራጥ ሆነሽ ትደረጊያለሽ። ከዛ በኋላ ወደ normal life ሽ ነው ማለት እኔ አሁን በደንብ ነው የምበላው በደንብ ከዛ እንደውም መብላቱንም።
ትደርሱበታላችሁ። መብላቱንም ነው። አንድ ፌርማታ ለመሄድ ታክሲ መጠበቅም ይቀራል።
እውነት ነው።
በእግር ላጥ ላጥ ብሎ መድረስ
መቅረት እውነት ነው። እውነት መሄድ መሄድ ይመጣል።
መሄድ ይመጣል።
ሴቶች ኑ ተለወጡ፣ እንደኛ
በርቱ።
በርቱ። እና የሰውነት ብቻ ሳይሆን የአይምሮሽም ነው የሚነቃቀው። እውነት ቤት ውስጥ ቁጭ ብዬ ጭንቀት ምናምን ይመጣብሻል ዝም ብሎ እኮ ከውፍረት ጋር ማለት ነው። አሁን ግን የለም፣ አብሮ ነው የጠፋው።
ቀጥ እንዳልሽ ነው።
አዎ።
እሺ፣ ማስተር ሄኖክ ኪዳነወልድ እባላለሁ። የሄኖክ ኪዳነወልድ ስፖርት ስልጠናዎች ባለቤትና አሰልጣኝ፣ በፋና ቲቪ የስፖርት በቤቶ አሰልጣኝ፣ በዲኤስቲቪ ደግሞ የ90 ቀናት ውፍረት ውድድር አሰልጣኝና አዘጋጅ።
እንግዲህ ከሰውነት ክብደት ጋር ተያይዞ ጤናማ አመጋገብ፣ የሰውነት እንቅስቃሴ መሰል ነገሮች ባለሙያዎች የሚመክሩት አለ። ከ30 ሚሊዮን ብር በላይ የሚፈጅ ነፃ ስልጠና እንዳዘጋጃችሁና ይህንኑ በማስመልከት መግለጫ ለመስጠት እየተሰናዳችሁ ባላችሁበት ሰዓት ነው እንግዲህ መጠነኛ ቆይታ ለማድረግ ይህንን ፕሮግራም ያዘጋጀ ነውና እስቲ አጠቃላይ የዛሬ ፕሮግራማችሁ ዓላማ ምንድን ነው?
የዛሬ ፕሮግራማችን ዓላማ ያው የሰውን ጤና በሁለንተናዊ ጤና መጠበቅ ነው ዓላማው። እንደሚታወቀው ብዙ እንደ ሀገር ለመድኃኒት ብዙ ወጪ ነው የምታወጣው። የሀገራችን ፖሊሲ ደግሞ ቅድመ መከላከል ነው። ሰው ቅድመ መከላከሉን Effective የሚያደርገው አንድ ሰው አካላዊ እንቅስቃሴ ሲሰራ፣ አመጋገቡ ደግሞ የተመጣጠነ ምግብ፣ ጤናማ ምግብ በሚመገብበት ሰዓት ለበሽታ ተጋላጭነቱ በጣም እየቀነሰ ይሄዳል። So ከዚህ ጋር ተያይዞ እኛ ትኩረት አድርገን አሁን ልንሰራበት ያሰብነው ከውፍረት ጋር ተያይዞ ስኳር፣ ደም ግፊት፣ ኮሌስትሮል እነዚህ ነገሮች በአካላዊ እንቅስቃሴና በጤናማ የአመጋገብ ስርዓት በመከተል የሚድኑ ናቸው። Almost ከ8 ዓመት በላይ ሰርተናል። በጣም ብዙ ምስክሮች አሉን። ከ20 እስከ 40 እስከ 46 ኪሎ የቀነሱ ብዙ ሰልጣኞች አሉን። ስኳር፣ ኮሌስትሮል፣ አስም፣ ተያያዥ ህመሞችም እንደዚሁ በጣም ብዙ ሰዎች ድነዋል። So ይህንን ይዘን መክፈል የማይችሉ ደግሞ አሉ። ስፖርት ቤት ሄደው መክፈል የማይችሉ አሉ እና ለእነሱ ለ1000 የሚሆኑ ሰልጣኞች ወደኛ ጅም ቢመጡ የ3 ወር ፕሮግራም፣ የ90 ቀን ፕሮግራም 30 ሺህ ብር ነው የምናስከፍለው። የህይወት ክህሎት ስልጠና፣ አካል ብቃት እንቅስቃሴና የስርዓተ ምግብ ክትትል ስናደርግ so እነዚህን ስልጠናዎች ግን አሁን በነፃ ነው የምንሰጠው። ለከተማችን ነዋሪዎች በነፃ ነው ያዘጋጀነው። ለ1000 ሰው 30 ሚሊዮን ብር ነው አገልግሎቱ የሚወስደው። So ይህንን በነፃ ነው የምንሰጠው። አቅም የሌላቸው ወንድም ሴትም ልጆችም በነፃ መጥተው ይህንን ፕሮግራም መካፈል ይችላሉ ማለት ነው። የምንጀምረው ጳጉሜ 2 ነው።
የት ነው ስልጠናው የሚሰጠው?
ስልጠናውን የምንሰጠው በዋናነት ወዳጅነት ፓርክ ቅዳሜና እሁድ እንሰጣለን። ማክሰኞና ሐሙስ ደግሞ በአራት ቦታዎች ላይ እንሰጣለን። ለሁሉም በሚቀርብ ቦታ በአራቱም corner ላይ ቦታዎች ተለይተው ማክሰኞና ሐሙስ ደግሞ ይሰጣል። ስለዚህ በሳምንት 4 ቀን ይወስዳሉ ስልጠናውን ማለት ነው።
ከ20 ኪሎ እስከ 46 ኪሎ የቀነሱ የእናንተን የሰውነት እንቅስቃሴ የአመጋገብ ስርዓትን ተከትለው ሁለንተናዊ ጤናቸውን መጠበቅ እየቻሉ እንዳሉ እየነገርከኝ ነበርና 46 ኪሎ ብናስብ እንግዲህ የአንድ ሰው ክብደትም ሊሆን ይችላል።
በጣም የአንድ የ teenager ኪሎ ነው።
በጣም ብዙ ነው አይደለ?
የ16 የ17 ዓመት ልጅ ብትወስጂ ከ40 እስከ 50 ኪሎ ነው የሚመዝን። Normally እነዚህ የምንጠቀማቸው ምንም artificial ነገር የለም። መድኃኒት አንጠቀምም። ምንም አመጋገብ፣ ጤናማ አመጋገብ፣ አካላዊ እንቅስቃሴና የህይወት ክህሎት ስልጠና ነው የምንሰጣቸው። So 46 ኪሎ ሲቀንሱ በ3 ወር ብቻ አይደለም የሚሆነው። ለአንዳንዱ 5 ወር፣ 6 ወር፣ 9 ወር፣ አመት ይወስዳል። አንዳንድ ጊዜ በጣም ኪሎች ከፍተኛ ሲሆን አካል ብቃት እንቅስቃሴውን ማድረግ እንደ ሌሎቹ ሰዎች ይከብዳል። አመጋገባቸውን በመቆጣጠር ነው። ስለዚህ ቢያንስ በ3 ወር ውስጥ ከ20 እስከ 25 ኪሎ ይቀነሳል። ከ20 እስከ 25 ኪሎ በጣም ስርዓቱን የምግብ ስርዓቱን ተከትለው ማለት ነው። እንደዚህ መቀነስ ችግር አያመጣም ወይ የሚል ነገር አለ። ከእሱ ጋር
ማለት shrink እንደማድረግ ገጽታውን ሁሉ
እንደማጣት ሊያጣ ይችላል። ግን normally እኛ እንቅስቃሴው የአካል ብቃት እንቅስቃሴው balanced ያደረገ ነው። የሰውነታችንን muscle እየጨመረ የሰውነታችንን የስብ ክምችት፣ አላስፈላጊውን የስብ ክምችት እንዲያጠፋ የሚያደርጉ የአመጋገብ ስርዓቶችና የስፖርት ስልጠናዎች ተለይተው ነው የሚሰጡት።
ቲክቶክ ላይ የተለያዩ ማህበራዊ ሚዲያዎች ላይ እያየሁ ነበር ከዚህ ወደዚህ የሚሉ ነገሮች። በጣም ትልቅ ነገር ነው ያደረጋችሁት። አቅም ለሌለው ከፍለው ይህንን አገልግሎት ማግኘት ለማይችሉ በነፃ አገልግሎቱን እንዲያገኙ ነው እንግዲህ ጳጉሜ 2 ጥሪ እያስተላለፋችሁ ያላችሁትና ይህ ቀላል ነገር አይደለም። ይህንን ካዩ በኋላ ደግሞ በቤታቸው፣ በሰፈራቸው፣ በአካባቢያቸው እንዴት አድርገው ይህንን እንቅስቃሴ ማድረግ እንደሚችሉም ልምዱን ያገኛሉ ብዬ አምናለሁ። ከሴቶችና ከወንዶች የትኛው ነው በጣም ብዙ በውፍረት የሚቸገረው ከልምድ ተነስተ?
ሁለቱም ወንድም ሴትም በውፍረት ይቸገራል። ማን ትኩረት ይሰጠዋል? ማን ትኩረት ይሰጠዋል ይለያል። ያው ብዙ ጊዜ ሴቶች የሚወፍሩበት አብዛኛው ምክንያት ወሊድ ነው። ወሊድ ላይ የምንጠቀማቸው አመጋገቦች ያው ትንሽ ባህላዊ ስለሆኑ ወገብ ለመያዝ ምናምን ስለሚባል በጣም ቅባት የሆነ ምግብ እንመገባለን እና እሱ ነው በጣም ሰውነታችንን እየወሰደ ያለው።
ወገብ ለመጠገን
ሰው ሁለቱም ላይ ውፍረት ይታያል። ሴቶች ላይ ደግሞ ያው በጣም ይበዛል። ከወሊድ ጋር ተያይዞ፣ ከአንዳንድ የወሊድ መቆጣጠሪያዎች ጋር ተያይዞ በጣም እንትን ይላል። ሰው አብዛኛው ወደኛ የሚመጡት ሴቶች ናቸው እና ግን ከመጡ በኋላ የሚገርም እንትናቸው በጣም ነው የሚገርመው፣ commitment ኣቸው፣ በየጊዜው የሚያዩትን ለውጥ ደግሞ በየሳምንቱ እኛ እንመዝናለን። በየሳምንቱ የሚቀመጥ ግብ አለ እና እሱን achieve ለማድረግ በጣም ነው የሚጥሩት። አብዛኞቹ ደግሞ እየተሳካላቸው ነው። ወንዶች ብዙ ጊዜ ባለቤቶቻቸውን ሂዱ ነው የሚሉት፣ እነሱ አይሄዱ። ይሄ ትክክል አይደለም። Okay፣ ጤናማ መሆን ለሴቷ ብቻ ሳይሆን ወንዶችም ባሎችም እናትም አባትም ለልጆች ምሳሌ መሆን አለባቸው አይደል? እነሱ ብርቱ ንቁ ሲሆኑ ልጆችም የሚከተሉት እሱን ነው። ስለዚህ ባሎችም በደንብ ሴቶችን ስሩ ማለት ብቻ ሳይሆን ባሎችም እንዲሰሩ በዚህ አጋጣሚ መልእክት አስተላልፋለሁ።
በአጠቃላይ ማለት የምትፈልገው ነገር ካለ?
በአጠቃላይ ያው የኛ ዓላማ እንደ ሀገር የተወሰነ አስተዋጽኦ ለማድረግ ነው። ውፍረት መቀነስ ብቻ ሳይሆን ስብዕናንም መገንባት ላይ በደንብ ነው የምንሰራው። ሰው ስርዓተ ምግብ ፕላን እንሰጣቸዋለን፣ የአካል ብቃት እንቅስቃሴ እንሰጣቸዋለን። በአካል ጥሩ ከሆኑ፣ በጤናቸው ጥሩ ከሆኑ ቀጥሎ ደግሞ ለሀገር ሊያበረክቱት የሚችሉት አስተዋጽኦ መኖር አለበት። ስለዚህ self image ላይ፣ confidence ላይ፣ እቅድ ላይ፣ አላማ ላይ ስልጠናዎች ይሰጣሉ። ከዛ ከራሳቸው አልፈው ቤተሰባቸውን፣ ከቤተሰብ አልፈው ደግሞ ሀገር ላይ contribute ማድረግ እንዲችሉ ነው ዋናው ዓላማና ይህንን ያዘጋጀነው በነፃ ነውና ይህንን መልእክት የምትሰሙ ሁላችሁንም ጋብዘናችኋል። እንደምንለውጣችሁ አትጠራጠሩ። 100% እርግጠኛ ነን። እንጠብቃችኋለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።